የአፍሪካ ማማ ከሚባልላቸው ቦታዎች መካከል አንዱ ነው። በኢትዮጵያ ከሚገኙ ማራኪ የመስህብ ስፍራዎች መካከልም ተጠቃሽ ነው። በደቡብ ጎንደር ዞን አራት ወረዳዎችን በሚያካልል ስፍራ ላይ ያረፈው በሀገራችን ከታወቁት አንዱና በእርዝመቱም ቀዳሚ ከሚባሉ ስፍራዎች መካከል የሚመደብ ነው። ከባህር ወለል በላይ 4233 ሜትር ከፍታ ያለው 9192 ሄክታር መሬት ይሸፍናል የጉና ተራራ። ሁልጊዜም በአሸናፊነት ላይ የተመሰረተ መስዋዕትነት የሚከፍሉ ህዝቦች ባለቤት፣ የጠላትን ጥቃት አሜን ብለው የማይቀበሉ ህዝቦች መፍለቂያ ጉና። ጉና በተለያየ ጊዜ እምቢባይ የጎበዝ አለቆችን በማፍራትም ይሁን የጀግኖች ከለላና መከታ በመሆን ታሪክ አለው። እነሱ መደበኛ ስራቸው ግብርና ቢሆንም እጃቸው ባለብዙ ተሰጥኦ ነው። ጥይትን ለታለመለት ዓላማ ማዋል ይችላሉ። አራሽም ተኳሽም የጀግንነት መጠሪያ ውበቱ እዚያ ነው።
የጉና ዙሪያ ህዝብ ቀደም ሲል ከጥልያን ጀምሮ የነበረው ተጋድሎ በምንም ወደ ኋላ የለም። ከአባቶቻችን ከአያት ከቅማንት ጀምሮ ነው። በ1888 ኢጣሊያ በወረራ ባደረገበት ጊዜ በአፄ ምኒልክ እንዲሁ እንደ ዛሬው የሰላ መሳሪያ ሳይኖር በወጅግራና በጎራዴ በናስማስር በመጥረቢያ በፋስ ነው ወራሪውን ኢጣሊያ ባሮ መልሶ ሰዶት የነበር።
ጠዋት አባቶቻችን የቆየኑን ታሪክ አሁንም እናነሳለን። የምናነሳው ጉና ላይ፣ ጉና ተራራ ላይ በመጣው ጁንታ የፍረሻማ አልብሶ የእስቴ ወረዳ ማንኛውም ባለስልጣን ወጥቶ ምንሻም ሆነ አስተዳደር ፖሊስም ሆነ ወጥቶ ባደራጀነ በአምስት ተደራጀነ እስከ 8 ድረስ እየጠበቅን እያለ በ9 ገቡ። በ10 ያለውን ውጊያ ተጋድሎ በጣም ጉና ተራራ ላይ አድርገን የፍረሸማ አልብሰን አባቶቻችን የቆየነ ታሪክ ጉና ተራራ ላይ ገብቶ የተመለሰ ካዲ ማንዳ ምነዚህም የፍረሸማ እየለበሰ ከፈረንጅ ጀምሮ ዛሬም የፍረሸማ ለብሶ ይገኛል።
የአሸባሪው ህወሓት ቡድን እኔ ያልመራኋት ሀገር ከምትኖር ትፍረስ በሚል ትርክቱ በአማራና በአፋር ክልል በከፈተው ጦርነት የሽብር ቡድኑ ቤት እንደሚወጣ እንኳን ሳያውቅ ነበር ወደ ጉና ተራራ ዘው ብሎ የገባው። በተፈጥሮ አቀማመጡ ተራራማ ከመሆኑ ጋር ተያይዞ በጦርነት ወቅት ስትራቴጂክ ቦታ ነው ይባልለታል። የሽብር ቡድኑም ይህን ከግምት ውስጥ በማስገባት ነበር ወደ አካባቢው ዘልቆ የገባው። በዚያን ወቅት ነበር የአካባቢው ማህበረሰብ ከአያት ከአባቶቹ የወረሰውን የጦርነት ብልሃት አስቀድሞ ታላቅ ጀብዱ የፈጸመው።
በብዛት ነው የመጡት እየተቆራረጡ ይህንን ተራራውን እንትን በማድረግ ከኋላ ጀርባ ኃይላቸውን አድርገው እየከፈሉ በግራም በቀኝም ነበር ሲመጡ የነበሩት። ያንን መላ ህብረተሰባችን ምንሻችን በአደረጃጀቱ መሰረት፣ በምንሻ አደረጃጀት መሰረት ፖሊሱም ከከተማ ያለ ምንሻም የከተማው ምንሻ ራሱን ችሎ የተዋቀረ ነው። ከገጠሩ ምንሻ ጋር ከኛ ጋር በመቀናጀት ከፍተኛ ውጤት እልህ አስጨራሽ እንትን ነበረ፣ ውጊያ ነበረ። በዚህም ከፍተኛ ኪሳራ ደርሶበታል። አስፈላጊው ምት ተመቶ ነው የተመለሰው።
ጠቅላላ የጥናፋ ህዝብ፣ የእስቴ ህዝብ በየትኛውም መንገድ ህወሓት እዚህ ጉና ላይ ከገባ መውጣት እንደሌለበት ቃል ኪዳን ፈጽሞ ቃለ መሐላ ነው የፈጸመው።
ይህንን ጁንታ ወራሪ ኃይል በምንም ታምር አናስገባውም፣ አይገባም። ህዝቡ ፊት ደርግ በሚሰራው ጫና በቃ እየመራ በማንኛውም እየቆረጠ የደርግን ኃይል እንዲሸነፍ ያደረገው ይሄ የዚህ ህዝብ ነው፣ የጉና ህዝብ ነው። ስለዚህ ያንን እንደ ትልቅ ነገር አድርጎት አሁንም እዚሁ ላይ ሆኖ የጦር ስትራቴጂ በጣም ምቹ ስለሆነ፣ ከፍታው ከፍተኛ ስለሆነ ቦታው በዛ አመቻችቶ ነበር የመጣ። ነገሩ ምላሹ ሌላ ሆኖ ነው ያገኘው።
ይህ ምንም አይነት ከባድ መሳሪያ ያልታጠቀ ባለልዩ ብቃት ጀግና ከአያት ቅድመ አያቶቹ ጀምሮ ትልቅ ልምድ ያለውና የጀግንነት መንፈሱ እየተወራረሰ የሄደ ማህበረሰብ ነው። ኢትዮጵያውያን ከጥንት ጀምሮ በሚታወቁበት የአውደ ውጊያ ጀግንነታቸው በዚያ በጉና ስርም ሌላ ታሪክ ጽፈዋል።
ነሐሴ 8 ላይ የሚሊሻ አባሎቻችን በጀሌው ጓሳውን እንዲያስሱ ነው ያደረግናቸው። ጓሳውን ሲያስሱ ነሐሴ 8 ላይ ጓሳ ላይ መግባታቸውን፣ ዝንጀሮ ገደል የሚባል አለ ላይ ያለው ቦታና በዚህ በሞክሻ አካባቢ መግባታቸውን በተጨባጭ አረጋገጥን። ካረጋገጥን በኋላ በቀጥታ ነሐሴ 9 ቀን ሁሉም ህብረተሰብ በገባው ቃል መሰረት መሳሪያ ያለው መሳሪያ፣ መሳሪያ የሌለው ጦርና ጎራዴውን መጥረቢያውን ይዞ ሴቱም ወንዱም እንዲወጣ ነው የተደረገው። በዚያን ቀን ሁሉም ወጣ። ሁሉም ወጥቶ ነሐሴ 9 ቀን ውጊያ ተጀመረ ማለት ነው።
ጉና ከተባለው ቦታ ላይ እኒህ አሪዎሶች ይገባሉ ተብሎ በ5 ጀምረን የኛ ዳት ድባና አካባቢ ያለው የጉና አርሶ አደር በ5 ጀምረን ስንጠብቅ ነበር። አሁን ስንጠብቅ ግን መቼም ጉዟቸው ሌሊት ነው። በ9 ገቡ ተብሎ ተነገረ። ባሉበት ላይ ያው ፈትሸን ጥይት ልውውጥ ተደረገ። ሲደረግ ሴትም አልቀረ። የጉና አርሶ አደር፣ የእስቴ ወረዳ የጉና አርሶ አደር ገበሬና ሚኒሻ የወረዳ አመራር በሙሉ በተሰለፈበት ባለበት ላይ ሴትም አልቀረ። መሳሪያ ያለው መሳሪያ ተሰልፈን 3 ቀን ተዋግተን የፍረት ካባ ተኮናንበው ተመልሰው ሄደዋል።
ስለነበረው ተጋድሎ እንግዲህ ጥናፋ ድሮም ከአያት ከቅማንቶቻችን ስንሰማ በጀግንነት፣ በጀብድ፣ በወንድነት ነው ሲጠራ የምንሰማው። እኛም ከደረሰን እየተፈጠመ እየተጨረሰ እየተደረገ የምናየው ወንድነት ነው። ነሐሴ 8 እስቴ ወረዳ ከዚህ ከገጠር ሂዶ ከተማ ተቀመጠው ጥናፋ ተይዞላችኋል፣ ጓሳ ጁንታ ወጥቶበታል፣ ኑ ተብሎ ተባልን። ስንመጣ የድባናና የዳት አርሶ አደር ቦታ ይዞ እየጠበቀ አገኘ ነው። እንዴት ነው ነገሩ ስንል መጥተዋል ተባለ። በዚያ ላይ ውስጥ በወዳለች ተራራ እዚያች ናቸው ተባለ። ተደራጅተን አደርን። ነሐሴ 9 ተጀመረ። ስንዋጋዋልን አደርን። እሁድ ለሰኞ እነሱ ወርደው እዚህ ማዶ ተራራ አደሩ። እዚህ ማዶ ተራራ አስተዋፋፍ ላይ ያዙ ድንኳናቸውን እዛች ተራራ ቁልል አለችው ላይ ብቻዋን አለችው ላይ ተከሉ። የኛ ይሄን ዙሪያውን ተራራውን ይዞ ያማዶ መዚያው ላይ አደረ። እሱም በእሱ አፋፍ ላፋፍ አደረ። ጠዋት በተደጋጋሚ እዚህ ቦታ ላይ ብንተኩስ ምላሽ የሚሰጠን አጣን። ምናልባት አልተያዘች ከሆነ ከተያዘችም እስቲ እኔ ልሂድና ካለ ከዛ በኋላ ውጊያውን ትቀጥላላችሁ። መጀመሪያ እኔ ራሴን ሰውቼ ቦታዋን ላረጋግጥ ብዬ እዚች ላይ ስወጣ ባዶ ናት። ክፍት መሆኑን ስናየው በታች ያለው ተጠጋልን፣ እርግጠኛ ማዶ ብቻ መሆናቸውን አረጋገጥን። አሻግረን ስንዋጋዋልን መጨረሻ ላይ ለቀቁልን። አስለቀቅናቸው። አስለቅቀን ነቅለው ሄዱ። ከዚህ ያሉት ሰዎች ወርደው ተንተርትረው እኛ ሽፋን እየሰጠናቸው በታችም ያለው ተንቀሳቅሶ በሙሉ ሄደ። ካስታው ውስጥ ገባ። ከዛ ማዶ አስታ የዚህን ጊዜ የኛ ጥይት ሽፋን ይሰጣል። የቀረው ወጣት ሄዶ ገባ አስታው እንዳለ ገበሬው በሙሉ እልፈት ወረደ። ከዛ በኋላ ለቀው ገራውን ዙረው የተመታው ተመታ፣ ያመለጠው አመለጠ። ገራውን ዙረው ሄደዋል።
ቀድመን ነው ጥበቃ ስናደርግ የነበረ። ገና መቄት ወረዳ ላይ እንዳለ ጥበቃ እያደረግን የወረዳዎች መጥተው አሰልፈውን ውጭባ ሰንቋ በዚያ ወዳ ተራራ፣ ድባና በዚህ መሃሉን፣ ዳት በዚህ ሁነን ነሐሴ 5 ቀን ተደራጀነ። እስከ ቅዳሜ 8 ቀን ድረስ እንዳለን እንደተቀመጥነ እሁድ ጋይንትን ጠቅጥቀው መጥተው በዚህ ጀመሩ። ከ9 ሰዓት በኋላ ተኩስ ተጀመረ። እኛና እነሱ ማለት ነው። እነሱ እዚያ የማዶ ተራራ ላይ ሆነው እኛ ከዚህ ሁነን ነው። ሰኞ በ10 ያው እጅ በእጅ ግጥሚያ ገባነ። የኛ ሶስት ጓዶች ተነጠሉብን እንጂ ይሄ ሰራዊት የወያኔውን ጭፍራ አሳፍሮ ነው መልሶ የሰደደው።
ጉና ተራራ ህዝብ ሰላም ሲሆን አርሶ አደር ነው። ችግር ሲመጣ ፋኖ ነው። ተኩስ ይችላል። ልማድ አለው፣ ልምድ አለው፣ በጣም ልምድ አለው። ስለዚህ ወደ ስማዳ ሊከፋፈልና ወደ እስቴ ሊወርድ የመጣው ኃይል በአጠቃላይ ከዚህ ላይ ነው ሽባ ሆኖ የቀረ ማለት ነው። ሽባ ሆኖ የቀረ።
የሽብር ቡድኑም የጉና ተራራን ለመቆጣጠር የሞት ሽረት ቢያደርግም በአካባቢው አርሶ አደሮች ተጋድሎ የቁም ቅዠት ሆኖበት ያሰበውን ማሳካት አልቻለም።
የነሱ ስናይፈርና ዲሽቃ መትረጊስ ነው። የኛ ግን የምታዩት የእጅ ብረት ክላሽ ነው። እነሱ በዛ እያሉን እኛ በክላሽ ውስጥ ለውስጥ ገብተን ከዚህ ላይ ከጫካው ውስጥ ገብተን አባረን ወደ ሞክሽ እንደ ኮማንደር እርቄ የኋላ አይዞ በለው እያሉ እኛን እየመሩ አባረን አስፈንጥረን የለቀቅናቸው። ለዚህ ቦታ ግን ይሄ ጉና ተራራ የሀገር መኩሪያ፣ የሀገር መኩሪያ እነሱም ጉናን እያሉ እየተመኟት ነው ያሉ።
በየደረጃው ያለ ተወላጅ ከፍተኛ የሆነ አስተዋጽኦ አድርጓል። ከተማ ላይ ያለ መንግስት ሰራተኛ እዚህ መጥቶ አብሮ ተሳትፏል። በጀሌው እዚህ መጥቶ አብሮ ውጊያው ተቀላቅሏል። ሴቶች ተቀላቅለዋል። በዚህ ላይ በርካታ የሆኑ ወጣቶችም ጭምር በጀሌያቸው ገብተው እጅ ለእጅ የጁንታውን የመያዝ ሁኔታ ነው ያለ። ይህን በማድረጋችን ህብረተሰቡ ምን ያህል ከፍተኛ የሆነ ተቃውሞ እንደገጠመውና ከፍተኛ የሆነ ውጊያ እንዳደረገ ሲያውቅ ወራሪው ኃይል ወደ መንደር እንኳን ደፍሮ መግባት አልቻለም። ወደ መንደር እንኳን ደፍሮ መግባት አልቻለም። የተወሰነ ዳር ለዳር ያሉ መንደሮች ላይ ከብት የማረድ፣ በግ የመብላት፣ አስገድዶ እንትን የማለት ነገር ሞክሮ ወደ ዋናው ወደ መሃሉ መንደር ግን መግባት አልቻለም።
የተጠራቀሙ የተጠራቀሙ ለሁላችንም እንዲያጣቅሙ አረማመረ የሚለው ጣልጣል እና ዘተኛ ፊት ያስሟጥጣል። እምቢ በል እምቢ አትልም ወይ? እምቢ አረሰ ሙቶብሃል ወይ? እምቢ እምቢ እምቢ።
ጀግኖች አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ለሀገራቸው ያላቸውን ፍቅር በተግባር አሳይተውናል። ዛሬም ጉናዎች ይህንን በተግባር በማስመስከር ደማቅ ታሪክ ጽፈዋል። የቀደመው የኢትዮጵያውያን የጀግንነት ታሪክም የሚያወሳው ይህንኑ ነው። ጉናዎች ጀግንነት ድሮም ከአያት ከቅድመ አያቶቻቸው የወረሱት ነውና ሽንፈት የሚባል ነገር አያውቁም።
ምንም መነቃነቅ የሌለው በጣም ኃይለኛ ውጊያ ተደረገ። ትልቅ የማጥቃት የጨበጣ ውጊያ የዲሽቃ ጥይት፣ የመትረየስ ጥይትና የስናይፐር ጥይት አስጨርሶ ተቀላቀል ገባ። አርሶ አደሩ ጠቅላላ እዚህ ያለ በሙሉ የሞተውን እንኳን አስከሬንና ቁስለኛ አልቆጠርንም፣ የእነሱን ራሱ ማለት ነው። በጣም ነው ያለቁት። በዚህ አካባቢ ላይ የተሰራው ስራ ህብረተሰቡ ታሪክም ስላለው የቀደም ታሪክ ስላለው ጥናፋ ተወልዶ ሞት የፈራ እንደሆን እናቱን ጠይቋት ዘር ቀየራ እንደሆን የሚል አስተሳሰብ የለውም። ፍርሃት የሚባል ነገር የለውም።
ጉናዎች ወራሪ ኃይል ሲነሳ ጠላትን ለመደምሰስ ልምድ ያላቸው፣ በሰላም ጊዜ አራሽ፣ በጦርነት ጊዜ ተኳሽ በመሆን አካባቢያቸውን ላለማስደፈር ሁሌም ዝግጁ ናቸው።
ከዚህ በኋላ የሚመጣበትም እንትን የለውም። አጠቃላይ በምንሻችን የወረዳችን ምንሻ በ8 ሻለቃ በ32 ሻምበል በ160 የመቶ ነው አደራሽን እየጠበቅን ያለ። በአሁኑ ህብረተሰቡ አጠቃላይ ወጣቱ ሴት ከወንድ ሳይል ነቅቶ ነው አካባቢውን እየጠበቀ ያለ።
ከዚህ በኋላ ይሄ ወራሪ ኃይል ወደዚህ አካባቢ እርግጠኛ ሆኜ መናገር የምችለው ለመምጣትም አይሞክርም። የሚመጣም ከሆነ ህብረተሰቡ አይደለም ወንዱ ሴቱ በታምር ከባሎቻችን ከወንድሞቻችን አንለይም ብለው አብረው እዚህ ጦርነቱ ላይ ገብተዋል። ስለዚህ ይህ አካባቢ በባህሪውም በልምዱም በዚህ እንደዚህ የውጭ ወራሪ ኃይል ሲነሳ በየትኛውም መንገድ ልዩነት የሚባል ነገር አያውቅም። አንድ ሆኖ እስከ መጨረሻ ድረስ መስዋዕት የመክፈል ልምዱም አለው።
ትናንትም ጀግንነትን ያሳየ ነው። ነገም መቼም ቢሆን ጥናፋ ጀግንነት እንጂ ሌላ ሽንፈት አይታይበትም። በዚሁ እንቀጥላለን።
ሁሉም በድል ታልፎ ኢትዮጵያ ሰላሟ ይረጋገጣል። ኢትዮጵያ ሁሌ በልጆቿ አሸናፊ ናትና።
አንበሶች ጋር አረጉና ውረድ እንውረድ አባይ ካለቱ በጫ በጫ ከሌለበቱ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጁንታ፣ አረ ጁንታ አይሆንልህም፣ አይሆንልህም፣ ጠናፋነን አታሸንፍም።